ደጉ ጌታ ባለብዙ ምሕረት እግዚአብሔር ሆይ፣ አንተ እንደ ሰው አይደለህምና ክብርና ምስጋና ለተወደደው ስምህ ይሁን። በፊታችን የቀረበውን የነፍሳችንን ማዕድ ባርከህ ለሕይወት እንድታደርግልንም ቅዱስ ፈቃድ ይሁን። እጅግ የተከበሩ አባታችን መልአከ አርያም መምህር ዮሐንስ የዚሁ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መምህራችን መምህር ዮሐንስ ጌታቸው፣ ክቡራን አበው መነኮሳት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ መዘምራን፣ በደመ ወልደ እግዚአብሔር የከበራችሁ ምእመናን ሁላችሁንም በትንሣኤው የሰላምታ ቃል ሰላም እላችኋለሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ስላመሰገንነው ክብር የማይጨመርለት ባናመሰግነውም አንዳች ክብር የማይጎድልበት በዘባነ ኪሩብ ነግሶ በአእላፍ መላእክት ታጅቦ በአንድነትና በሦስትነት ያለ ዕረፍት ሲሰለስና ሲቀደስ የሚኖር ቸሩ አምላካችን ያው እግዚአብሔር ስለማይነገር ብዙ ስጦታው ስለማይከፈልም በጎ ውለታ ሁሉ ክብርና ምስጋና ለተቀደሰው ስሙ ይሁን። ቅዱስ ኤፍሬም በውዳሴው፣ አባ ሕርያቆስ በቅዳሴው፣ ቅዱስ ጊዮርጊስ በሰዓታቱ፣ ቅዱስ ያሬድን በማህሌቱ አወድሰው ያልጠገቧት የቅዱሳኑ ናፍቆት ወላዲተ አምላክ ድንግል ማርያም ከምድር የተገኘች ሰማይ ከሰማይ የሰፋች ዓለም ሰማይና ምድር የማይችሉትን ጌታ በእቅፏ የያዘች የአምላክን ሰው መሆን መነጋገሪያና መግባቢያ ቋንቋችን እንባችን የታበሰባት የጽድቅ መሐረባችን የመስቀሉ ስር ገጸ በረከታችን ወላዲተ አምላክ ድንግል ማርያም ከፍጡራን ሁሉ በላይ ምስጋና ይድረሳት። ለቅዱሳን ሁሉ እንደየክብራቸው ምስጋና ይድረሳቸው። እንኳን አደረሳችሁ። የሞተውም ቀና ብሎ ተቀመጠ። የሉቃስ ወንጌል ምዕራፍ 7 ቁጥር 15። እግዚአብሔር ቢረዳን የምንማማርበት የትምህርታችን ርዕስ ነው። ለአባቶቻችን ለነቢያት፣ ለመምህራን፣ ለሊቃውንት በጉባኤያቸው መካከል እየተገኘ ጥበቡን ምስጢሩን ማስተዋሉን እንዳደለ በጉባኤያችን መካከል ተገኝቶ ማስተዋሉን ለሁላችንም ያድለን። አሜን በሉ፣ አሜን በሉ። ጉባኤያችንን ይባርክልን። ለመምህራችን ቃለ ሕይወት ያሰማልን። ስለ ትንሣኤው ተምረናል። ነገ ከነገ ወዲያም በሰፊው እንማማራለን። ባለችን አጭር ጊዜ ደግሞ ከኔ ጋር የምንቆይበት የሞተውም በሉ ቀና ብሎ ተቀመጠ። በኦርቶዶክሳዊት ቤተ ክርስቲያን የዛሬው ዕለት ወይም ረቡዕ ማለት ነው፣ ከትንሣኤ በኋላ ያለው ረቡዕ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስነሳው አልዓዛር መታሰቢያው ነው። የጌታችንም ትንሣኤ የሚዘከርበት ወቅት ነው። ስለዚህ የጌታችን ትንሣኤ የሚዘከርበት ወቅት እንደመሆኑ መምህራችን ስለ ነገረ ትንሣኤ በሰፊው አስተምረውናል። የአልዓዛር ክርስቶስ ያስነሳው አልዓዛርም የሚዘከርበት ቀን ነው። እንደ እግዚአብሔር ፈቃድ ደግሞ በመዋዕለ ሥጋዌው መድኃኔ ዓለም በዚህ ምድር ሲመላለስ ከሞት መቃብር ከሞትና ከመቃብር መንጋጋ ፈልቅቆ ያስነሳው እንደገና የሰራው የመቃብሩን መቃብሩን የደፈነለት ሕይወቱን እንደገና ያስቀጠለለት አንድ ባለ ታሪክ የወላጅ እናቱን እንባ ያበሰላት በጣም ታሪኩ በተተረከ ቁጥር ሁልጊዜ ነገረ ቤተ ክርስቲያን የእግዚአብሔር ቃል ስለማያረጅ ለዘላለም ሰበር ዜና ሆኖ ስለሚኖር ይህ ግዙፍ ሰማይ ያለ ምሰሶ የጸና ይህ እኛን ሁላችንን የተሸከመ በውሃ ላይ የጸናው ምድርም ሲያልፍ ሰማይና ምድር አልፎም የሚቀጥለው ሰማይና ምድር ሲያልፍ የማያልፈው ቃሉ ሁልጊዜ አዲስ ስለሆነ ከሞት ያስነሳውን በትንሣኤው ክርስቶስ የትንሣኤው ወቅት ነው። ይህ ወቅት እሱ የተነሳበት ነው። እሱ ያስነሳውን አንድ ሰው ደግሞ ታሪክ አንስተን እንማማራለን። እግዚአብሔር በቸርነቱ ያስተምረን። እዚህ ሀገር ቆይ አሜን ስንት ብር ገባ? በጣም ውድ ነው። እግዚአብሔር በቸርነቱ ያስተምረን። ዋዘኞች ለጆሮ ይናገራሉ፣ ጠቢባን ለአእምሮ ይናገራሉ፣ እግዚአብሔር ግን ለልብ ይናገራል። ስለዚህ ማን ይናገራል? መምህራን ሲያስተምሩ ጆሮ ይሰማል፣ እግዚአብሔር ሲያስተምር ግን ልብ ይሰማል።
ስለዚህ ማን ያስተምረን? መምህራን ሲያስተምሩ እንድናውቅ ያስተምራሉ። እግዚአብሔር ሲያስተምር ግን እንድንጸድቅ ያስተምራል። ማን ያስተምረን? መልካሙ መምህራችን መድኃኔዓለም ያስተምረን። እንዲህ ነው የሚለው ታሪኩ። የሉቃስ ወንጌል ምዕራፍ 7 ከቁጥር 11 ነው የሚጀምረው ታሪኳ። ናይን በምትባል ከተማ ትኖር የነበረች አንዲት ሴት ነበረች። ይህችም መበለት ናት። በዕድሜዋ የገፋች፣ ከእንግዲህ በኋላ አግብቶ የመውለድ ዕድል የሌላት፣ ወርሃዊው የሴቶች ልማድ የተቋረጠላት ይህች ሴት አንድ ብቻ ልጅ፣ የዓይኗ ማረፊያ የልቧ ተስፋ የሆነ አንድ ልጅ ነበራት። እሱን እያየች፣ እሱ ሲቦርቅ፣ እሱ ሲጫወት በሱ ትደሰታለች። በዚህ ሁኔታ ላይ ስትኖር ያ አንዱ ብቻ ልጅ የነበራት ያች ሴት አንዱ ልጇ ሞተ። ምን ሆነ? ስንት ብቻ ልጅ አላት? ያ ልጇ ምን ሆነ? እግዚአብሔር ያሳያችሁ። እናት ደግሞ እናት ናት። 10 ልጅ ቢኖራት ከ10ሩ አንዱ ቢሞት ይሙታ ምን ችግር አለው? ዘጠኙ አሉ አይደል እንዴ ብላ አትጽናና። ምንም ልጅ እንደሌላት ሆና ነው የምታለቅሰው። ምንም። አንድ ብቻ ልጅ ያላት ደግሞ ቀኗ ይጨልማል፣ ተስፋዋ ይሟጠጣል። ከእንግዲህ በኋላ የመኖር እድሏ በምድር ላይ ቀኑና ሌሊቱ አንድ አይነት color ነው የሚኖረው። እንዳልኳችሁ እናት የልጇ ጉዳይ ሞቱ ብቻ አይደለም፣ ረጅም ጊዜ ተኝቶ እንኳን ሲቆይ ትጨነቃለች። ልጄ ዛሬ ምን ሆኖ ነው ብላ። ልጇ ከዚህ በፊት ታይቶበት የማይታወቅ የሆነ ምልክት ሳቁ እንኳን ከልክ በላይ ሲስቅ ትጨነቃለች፣ ትፈራለች። እናት ሁልጊዜ 9 ወር በማህፀኗ ትሸከማለች። 2 ዓመትና 3 ዓመት በጀርባዋና በእቅፏ ትሸከማለች። እድሜ ልኳን ግን በአእምሯ በህሊናዋ ተሸክማ ነው የምትኖረው። አግብቶ ወልዶ ቤት ሰርቶ ስራ ይዞ እየኖረ የልጇ ጉዳይ ያሳስባታል። እቤት ሲመጣ ልጅ እስኪ ምግብ ብላ ትለዋለች። ዛሬም ይርበዋል ብላ ነው የምታስበው። ሀገር እየመራ እቤት መጥቶ ስትሸኘው ልጄ አስፋልት ውስጥ አቋርጥ አደራ ግራና ቀኙን አይተህ። ዛሬም ልጅ ነዋ። ሁልጊዜ ተሸክማው ትኖራለች። ሁልጊዜ ልጄ ይርበዋል፣ ልጄ ይታመማል፣ ልጄ ይሞታል ነው ጭንቀቷ። ልጄ አሸንፎ ይውላል፣ ልጄ ጠግቦ ይውላል፣ ልጄ በድል ይመጣል ብላ አታስብ። ሁሌ መከራ። እዚህ ጋር ያለ አንድ እናት ልጇ የሆነ ቦታ ሄዶ ከሆነ ተመልሶ እስከሚመጣ ድረስ ልቧ አያርፍም። ምንም ጩኸት ሳይሰማ እስኪ ምን ጩኸት ነው የሰማው? እስኪ ዝም በሉ ትላለች። የሆነ ጩኸት ይሰማታል። ሲደበድቡት ሲያሰቃዩት እንዲሁ ይሳልባታል። ይሄ የእናት አንጀት ነው። ሁልጊዜ እንደዚህ ናት እናት። መከራ መከራውን ነው የምታስብለት ለልጇ። ልጅ ይርበዋል፣ ልጅ ይቸገራል፣ ልጅ ይጠማል፣ ልጅ ይሞትብኛል ነው የምትለው። ብልጡ አርሶ አደር አንድ የሚጸልየው ደረቅ ጸሎት አለ። ጠዋት ሲወጣ ዳዊት መድገም አያውቅም። ውዳሴ ማርያም መጸለይ አይችልም። ስለዚህ ከቤቱ ሲወጣ የሚጸልየው ጸሎት አንድ ጸሎት አለ። የአርሶ አደሮች ጸሎት ነው። ጌታዬ ሆይ እንደ እናቴ ሳይሆን እንደ ሚስቴ አውለኝ ብሎ ነው የሚወጣው። እስኪ ወንዶቹ እንደዚህ በሉ፣ ጌታ ሆይ በሉ እስኪ። እንደ እናቴ ሳይሆን እንደ ማን አውለኝ? ምን ማለት ነው? የእናትና የሚስት ሀሳብ ይለያያል። በመሰረታዊ ሀሳቡ ሲታይ ማለት ነው። አንድ ወጣት እዚህ ጋር አለው፣ ሚስት አለችው፣ እናትም አለችው። እናቱና ሚስቱ አንድ ግቢ ውስጥ የሚኖሩ ቢሆኑ እሱ እዚህ ካለ በዚህ ሰዓት የት ሂዶ ነው ተባብለው ይጠያየቃሉ። አዎ እዚህ ቦታ ሄዷል፣ የለም ይባባላል። ጥሩ። እየመሸ ሲሄድ 2 ሰዓት አለፈ፣ 3 ሰዓት ሲሆን እንዴ አሁንም አልመጣም ተባብለው ይጠያየቃሉ። ኧረ አልመጣም፣ ይጨነቃሉ። ሁለቱም ያስባሉ። 4 ሰዓት ሲሆን በሀሳብ ይለያያሉ። እናት ልጅ ምን ሆኖ ነው ነው የምትለው? የሆነ ነገር ሆኖ ነው፣ ተደብድቦ ታስሮ ተገርፎ ገለውት ምናምን ምናምን ነገር መከራ መከራ ነገር ነው የምታስበው። ሚስት ግን 4 ሰዓት ከሆነ ከምሽቱ በዚህ ሰዓት እሱ ምን ሆኖ ነው ብላ ነው የምታስበው።
ገብቷቸዋል። ሳቃቸው እየበላ እየጠጣ ተመችቶት፣ እንደውም ለዚህ ቅዱስ መድረክ አይመጥንም እንጂ በቃ ከአንዷ ጋር አይደለም፣ እንደዛ ነው የምታስበው። እግዚአብሔር ያሳያችሁ። አሁን አስቡ፣ የዛ አርሶ አደር ጸሎት እንደማን ሳይሆን እንደማናው ላይ ነው። እንደ እናቴ ስገረፍ፣ ስሰቃይ፣ ስደበደብ፣ ሰው ሲገለኝ ሳይሆን እንደማ ስበላ ስጠጣ ድልት ብሎ የበምቾት ልኑር ነው። የአሽሙር በእጅ ዙር ነው እየጸለየ ያለው። 4 ሰዓት ላይ ሲሆን ልክ 4 ሰዓት ላይ እየተወለጋገደ እግሩም አንደበቱም ታስሮ እየተኮለታተፈ ቢመጣ እሱ አንድ ነው። ያዩትና የሚሰጡት ውጤት የተለያየ ነው። ሚስት እንዳልኳችሁ በልቶ አብዝቶ ጠጥቶ ሰክሮ ነው እንዲሁ እየተወለጋገደ የመጣው ትላለች። እናት ግን ልጄ ብዙ መጠጥ ጠጥቶ አይደለም እንደዚህ የሆነው ብላ ጥብቅና ትቆማለች። እና ታዲያ ምን ሆኖ ነው ስትባል በባዶ ሆዱ አንድ ቢራ ጠጥቶ ሰራተነት ነው ያወጣ። ለልጇ ጥብቅና ትቆማለች። ሁልጊዜ የልጇን ድክመት አትፈልግም። ሁልጊዜ ልጇ ትክክል ነው። ሁልጊዜ ልጇ መልካም ነው። ሁልጊዜ ልጇ ቁም ነገረኛ ነው። የእሷን ልጅ የሚያህል ሌላ በምድር ላይ የለም። ለእናት እንዲያውም አንድ ፈላስፋ ስለ እናት ይናገር ይናገርና መጨረሻ ላይ እናት ለምንድን ነው ልጇን በጀርባዋ የምታዝለው? ምግቡ ያለው ጡቱ ያለው በፊት ለፊት ነው። ቁጭ ብላ ስታጠባው ቁጭ ብላ ታጠባዋለች። ጉዞዋን ስትጀምር ግን ቦታ ትቀይርለታለች። ለደህንነቱ ነው። ለምንድን ነው በጀርባዋ የምታዝለው ከተባለ ልጄን አዝዬ ስሄድ እንቅፋት ቢመታኝና በወድቅ እንኳን ከልጄ በፊት እኔ ድፍት ልበል ብላ ነው። አይ እናት ደግሞ የስድቡ ሁሉ ናዳ የሚወርደው እሷ ላይ ነው። ይህ ሁሉ ውለታ ያለብን ሁላችንም ወላጆቻችን እንዲየዋሉልን። ታዲያ የወላጆቻችንን ውለታ ያልተረዳን ሰዎች የመድኃኒዓለምን ውለታ እንዴት ልንረዳ እንችላለን? አስባችሁታል? እስኪ አንድ ጥያቄ ልጠይቃችሁ። አንድ ሰው የወላጁን ውለታ የሚረዳው የሚገባው በትክክል በስንት ዓመቱ ነው? በስንት ዓመቱ ነው? በ40፣ በ20፣ ከ20 ዓመት በላይ ነው። አሁን ይሄ የቀበሌ መታወቂያ የሚያወጣበት አይደለም ያልኩት፣ በትክክል 18 ዓመት ይላል። ለአቅመ አዳም የሚደርስ የሚያገባበት አይደለም። አሁን የኔ ጥያቄ አንድ ሰው የወላጁ ውለታ በትክክል የሚገባው መቼ ነው ከተባለ በ18 ዓመቱ አይገባው፣ በ20 አይገባው፣ በ40 አይገባው፣ ተምሮ ሲመረቅም አይገባም። ይሄ ጉዳይ መቼ ነው የሚገባው ካላችሁኝ፣ አግብቶ ወልዶ የወለደው ልጁ ብጥብጥ ሲያደርገው ወይኔ እናቴ እኔም እንደዚህ ሳሰቃይሽ ነበር፣ እንዲህ ተሰቃይተሽ ነው ለካ ያሳደግሽ ብሎ ወደ ኋላ ተመልሶ የ20ና የ30 ዓመት ውለታ ይገባዋል። እውነት አስብ። በጣም የሚገርመው የምድራዊቷን እናት የስጋ ወላጆቻችንን ውለታ ለመረዳት 20ና 30 ዓመት ከፈጀ የመድኃኔዓለምን ውለታ ለመረዳትማ ስንት ዓመት ይፈጅ ይሆን? የወላጆቻችንን ውለታ ለመረዳት ወላጅ ስንሆን ይገባናል። የእግዚአብሔርን ውለታ ለመረዳት ግን እግዚአብሔር የምንሆንበት ጊዜ ስለሌለ የዘላለም እንቆቅልሽ ነው የሚኖረው። ያንን ፍቅሩን በልባችን ይሳልብን። አሜን በሉ። ያንን ፍቅሩን በልባችን ያትምብን። ቅዱሳን የምንላቸው ያ ውለታው የገባቸው የተገለጠላቸው ያ የፍቅሩ እሳት የነካቸው ናቸው። ቅዱሳን ማለት ዓለምን ንቀው የሄዱ። አያችሁ፣ አንድ ሰው ወዳጁን ላለማስቀየም ብሎ ብዙ ነገር ይተዋል። እሱን ቅር እንዳይለው፣ እሱ እንዳይቀየም ብሎ። ቅዱሳን እግዚአብሔርን እንዳይቀየማቸው ብለው ዓለምን የተዉ ናቸው። ወልዶ መሳም ዘርቶ መቃም ይቅርብኝ ያሉ ናቸው። ታዲያ እንዲህ መልካም የሆነችዋ እናት የዓይኗ ማረፊያ የሆነው አንድ ልጇ ሞተ። በጣም በሚገርም ሁኔታ ሰው እድርተኛው ተሰበሰበ። መቼስ እኛ ልክ እንደ ሙሴ ሞትን ረስተናል። ሙሴ ታስታውሳላችሁ፣ ዓርብ ቀን ትሞታለህ ተባለ። መቼ? ሙሴ ሐሙስ ማታ ራሱን ገንዞ ይጠብቃል። መቼ ስለሚሞት? ዓርብ ይሄኛው ዓርብ ያልፋል። ውይ ይልና መግነዙን ፈቶ ስራ ይጀምራል። ሲሰራ ይሰነብትና ሐሙስ ማታ አሁንም ራሱን ገንዞ ይጠብቃል። ቀጣይ ይሄኛው ዓርብ ያልፋል። ከዛ ሙሴ ሞትን ረሳው። ሙሴ ማንን ረሳው? ሙሴ ሞትን ቢረሳም ለካ ሞት ሙሴን አልረሳው። እየሄደ እያለ አንድ ቦታ ላይ ሲደርስ መላእክት መቃብር እየቆፈሩ ነው በሰው አምሳል። ወይ ምን አይነት ድሃ ሰው ቢሆን ነው ሲያሳዝን፣ ሁለት ሰው ብቻ ነው እንደ መቃብሩ የሚቆፍሩለት ብሎ ሙሴ የዋህ አይደል? ከውሃ የተገኘ ነው፣ የዋህ ነው፣ እጓለማ ይሉታል ሊቃውንት። ይህንንማ ማለፍ የለብኝም ማገዝ አለብኝ ብሎ መቃብር ማገዝ ጀመረ። እንዲያው ለመሆኑ እንደው ምን አይነት ድሃ ሰው ቢሆን ነው ሁለት ሰው ብቻ መቃብር የምትቆፍሩት? ደግሞ መቃብር የሚቆፍር ሰው እኮ ልክ ይይዛል፣ ለክቶ ነው የሚቆፍረው። የት አለ ልኩ ሲባል ምንኛ በድንጋጤ እኮ እሱ ሲሞት እኮ ደንግጠን ልኩንም አልያዝንም፣ ግን አንተን ነው የሚያህለው አንተን ነው የሚመስለው አሉት። እስኪ ግባና ለካልን ሲሉት ሙሴ የዋህ አይደል? እንደው መቃብር ገብቶ መለካት አይደለም በአካባቢው ማለፍ እንኳን እኮ ያስፈራል። ሙሴ የዋህ ነው፣ ገብቶ ጋደም እንዳለ ሰላም ለከ ሙሴ ወልደ እንበረ ማርያም መልአከ ሞት። ማንም አስከሬኑ ሳይሸከም፣ ማንም እድርተኛ ሳይቀብረው፣ ማንም ሳይገንዘው መቃብር ውስጥ ገብቶ ወዲያውኑ መላእክት አፈር መለሱ፣ ተቀበረ። እነኛ እስራኤል መና ከደመና እያወረደ የመገባቸው እነሱ እንኳን ሳያለቅሱለት ታስታውሳላችሁ። የይሁዳ መልእክት ምዕራፍ አንድ ብቻ ምዕራፍ ነው ያለው ቁጥር 7 ላይ ሚካኤል ስለ ሙሴ ሥጋ ዲያብሎስና ሚካኤል ሲከራከሩ የለም እነሱ ሊያለቅሱለት ይገባል። መና አውርዶ ደመና ጋርዶ ባህር ከፍሎ ጠላት ገድሎ አሻግሯቸው እንዴት ሳይቀብሩት ሳያለቅሱለት ይቀራሉ ይላል ዲያብሎስ። አውቆ እኮ ነው። ለምን ከተባለ ነገ እስራኤል ዘሥጋ በራባቸው ቁጥር እየመጡ አንተ ይቅር በለን፣ አንተ ማረን፣ አንተ ብትኖር ኑሮ እንደዚህ መና አውርደህ ትመግበን ነበረ፣ አንተ በመሞትህ ይኸው ተራብን እያሉ እየመጡ ሙሴ መቃብር ላይ ያለቅሱ ሊያመልኩትም ይፈልጉ ነበር። ምን ለማለት ተፈልጎ ነው ከተባለ አንዳንድ ጊዜ እኛ ሞትን እንረሳለን፣ ሞት ግን አይረሳንም። በእርግጥ በሆነ አጋጣሚ ደግሞ አንድ ነገር አምነናል። ሰው እድር የሚገባው ለመቼ ብሎ ነው? ለምኑ ብሎ ነው? ለሰርጌ ቀን ብሎ እድር የሚገባ ሰው አለ? ለመቼ ነው? ስለዚህ እድር የገባ ሰው ምን እንደሚሆን እርግጠኛ ሆኗል ማለት ነው። በጣም የሚገርመው እንደምንሞት እርግጠኛ ሆነን እድር የገባን ሰዎች እንደምንሞት እርግጠኛ ሆነን ንስሐ ለመግባታችን የሚያሳዝነው። እድር መግባት ቀብርን ለማሳመር ነው። ንስሐ መግባት ሰማያዊ ሕይወትን ለማሳመር ነው። የትኛው መቅደም ነበረበት? ይሄኛው አያስፈልግም ማለት አይደለም። ቅድሚያ ለሚሰጠው ቅድሚያ ይሰጥ ከተባለ ንስሐ አንድ ቀን እንኳን ማደር የለበትም። ሁልጊዜ ተዘጋጅተን መኖር አለብን። ስለዚህ ይህች ሴት እድርተኛው ተሰበሰበ። የእድር ዓላማው ቀብርን ማሳመር ነው። አስከሬኑን ተሸክመው እየሄዱ በዛ መንገድ ላይ መድኃኔ ዓለም እያለፈ አገኘ። ይህች ሴት እንደዚህ አይነት የተባረከ ቀን አጋጥሟት አያውቅም። እያለቀሰች ነው። ያ ትናንትና ይጫወት የነበረው ልጇ ድምፁ ጆሮዋ ላይ እያቃጨለ እንደ እብድ ሆና አለቃቀሱ ጠፍቶባት እንባዋ ደርቋል። በዛ መንገድ መድኃኔዓለም አገኛት። ሁላችንንም መድኃኔዓለም ያግኘን። አሜን በሉ። ያ በሞት ላይ ስልጣን ያለው ጌታ አገኛት። ያ ሞትን ድል አድርጎ የመቃብርን መንጋጋውን የሚሰብር፣ መቃብርን ድል የነሳ፣ ሞትን ያሸነፈ፣ በሞት ላይ ስልጣን ያለው እሱ አገኛት። በጣም ቃል በቃል ስታነቡት እንዲህ ይላል ቁጥር 13 ላይ ስትደርሱ፣ ጌታም ባያት ጊዜ አዘነላትና አታልቅሺ አላት። እስኪ ስንት ነገር? ጌታም ምን አላት? መጀመሪያ አያትና፣ መጀመሪያ አያት። ሲያያት ልቅሶዋ ከልክ ያለፈ ነው። አንድን ነገር መጀመሪያ እንዲገባን ማየት ያስፈልጋል። ቅዱስ ያሬድን በዚህ ልክ ነው ያስቀመጠው። ቤተ ክርስቲያንን ራሷን አየኋት አለ ቅዱስ ያሬድ። ማየት ሲያያት ይገባናል፣ ይረዳል ማለት ነው። መድኃኔዓለም ደግሞ የሚረዳ ብቻ አይደለም የሚረዳም ነው። አንዳንድ ሰዎች ችግራችንን ይረዱናል፣ ግን አይረዱንም። እሱ ግን ምን ይላልም? ምን ይላልም? ይረዳልም ይረዳልም። ከንፈራቸውን መጠው ተረድተውናል፣ ግን የሚረዱን ነገር ስለሌለ ዝም ብለው ያልፋሉ አንዳንዶች። አንዳንዶቹ ደግሞ ይረዱናል፣ ግን አልተረዱንም፣ ቁስላችን አያንገበግባቸውም። እርሱ ሳይሆን አይቀርም ብለው አሰቡ። ምን ሳይሆን? እሱ ግን ምንድን ነው? አምላከ ነቢያት ነው። እሱ ሐዋርያ ብቻ አይደለም፣ አምላክ ሐዋርያት ነው። የነቢያትና የሐዋርያት አምላክ ነው። እርሱ በሌላ ስም የኢየሱስ ስም ብሎ ጠርቶ የሚፈውስ ሌላ ነቢይና ሐዋርያ ሳይሆን ራሱ ኢየሱስ ነው። ከመድኃኒቷ ጋር ነው የተገናኘ። ለካ አስቀድሞም የሰራው እሱ ነው። ይህንን ሕፃን አያትና አታልቅሽ አላት። ካዘነላት በኋላ ምን አትበይ? እስኪ ተናገሩ። ምን አትበይ? ይሄንን የሚያጽናና ቃል ለሁላችንም ያሰማን። አሜን በሉ። እንዴት አይነት ኃያል ቃል መሰላችሁ! ይሄ እንደኛ አይነት አታልቅሱ እያሉ እንደሚያጽናኑ ሰዎች አይነት ቃል አይደለም። ይሄንን ቃል ብዙ ሰው አታልቅስ፣ በቃ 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 ይበቃል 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 የሚል ሰው አለ። ያ ማለት ምን ማለት ነው? እርሳው ማለት ነው። የሰው ቃል ሲሆን እየሰማችሁ ነው። ማደንዘዣ መርፌ እየወጋ በቃ እርሳው። እኛም ወደዚያው ነው የምንሄደው፣ እኛም ወደዚያው ነው የምንሄደው፣ እኛም ነገ አፈር ነን። ማስረሻ ነው ይሄ። የኢየሱስ ክርስቶስ ግን አታልቅሺ ማለት እንደገና ይሰራል እያለ ነው። አሁኑኑ እንደገና ትታቀፊዋለሽ፣ አታልቅሺ። ልክ አልዓዛር ቅድም እንዳልኳችሁ ዛሬ አልዓዛር ነው። ማርታ ስታለቅስ ጌታ ሆይ አንተ ብትኖር ወንድሜ አይሞትም ስትል ግድ የለሽም ይነሳል። አዎ በትንሣኤ ሙታንማ በኋላው ዘመንማ እንደሚነሳ አምናለሁ አለች። ኢየሱስ ክርስቶስ አታልቅሱ ግድ የለም አንቀላፍቷል እንጂ አልሞተም። ምን ብሏል? ምን ብሏል? አስባችሁታል? ኢየሱስ ክርስቶስ እኛ ያንቀላፋን ሰው ለመቀስቀስ የምንጠቀመውን ኃይል ያህል ኢየሱስ ክርስቶስ ግን የሞተን ሰው ለማስነሳት ያን ያህል አይደክምም። ታስታውሳላችሁ፣ እኛ በጣም የደከመው ሰው ከተኛ ብዙ እንደክማለን ለማስነሳት፣ እንጠራዋለን። አልሰማ ካለ እንጎትተዋለን አይደል? አሁንም አልሰማ ካለ ውሃ በለው ነው። በብዙ መከራ ነው የምናስነሳው። ኢየሱስ ክርስቶስ ግን የተኛን ለማስነሳት አይደለም፣ የሞተን ለማስነሳት አልዓዛር አልዓዛር ተነስ ሲል ቃሉ ያስነሳዋል። ክብር ምስጋና ለትንሣኤው ጌታ ይሁን። በእውነት አሁን አስቡ፣ አልዓዛርን ያስነሳው እንዲህ ይላሉ ሊቃውንቱ፣ ለአልዓዛር ዘአንሥኦ እሙታን እራቱን ሳይበላ የተኛ ልጇን መልካም እናት ተነስ እራትህን ብላ ብላ እንደምትቀሰቅሰው ከእንቅልፉ መድኃኔ ዓለም አልዓዛርን ቀሰቀሰው፣ አስነሳው። ይሄንን ሕፃን ደግሞ እናቱን አያት፣ አዘነላት፣ አታልቅሽ አላት። የተሸከሙትን ሰዎች ቁሙ ባላችሁበት አላቸው። ተሸክመው አስከሬኑን ቆሙ። ሄደና ቃሬዛውን ይላል፣ ቃል በቃል አድርጉት። ቃሬዛውን ማለት አስከሬኑን የተሸከሙበትን እንጨት ነካውና እንዲህ ብሎ መናገር ጀመረ። አንተ ጎበዝ እልሃለሁ ተነሳ። አንተ ምን?
ጎበዝ።
ማን ነው እንዲህ የሚለው? የሞተውን ሕፃን ነው። አልዓዛርን ተነስ ብሎ ያስነሳው እግዚአብሔር አሁን ደግሞ ይሄንን ሕፃን አንተ ምን?
ጎበዝ።
ጎበዝ። እኛ ቢሆን እኮ ጎበዝ አይደለም የምንለው። ይህ እንኳን ሕፃኑ ቄሱ እንኳን ቢሞቱ አንተ ቄስ አንልም። ጳጳስም ቢሆን ይሄ ጳጳስ አንልም። ከሞተ ነፍሱ ከስጋው ከተለየች ምኑ መጣ ነው የምንለው? ሬሳ አስከሬን። አሁን ግን አንተ ምን አለው? ሙተን እንኳን በማዕረግ ስማችን ነው የሚጠራን እግዚአብሔር ማለት እኮ። ገና ሙተዋል ብሎ በአንድ አስከሬን ለማለት የማይቸኩል አምላክ ስም ለማጥፋት ስም ለመቀየር አይቸኩልም። አያችሁ፣ አንተ ጎበዝ እልሃለሁ ምን በል። እሱ ራሱ ትንሣኤ ነው። እሱ ሕይወት ነው። እሱ አልዓዛርን ያስነሳ ነው። ይህንን ሕፃን ምን እልሃለሁ አለው? እልሃለሁ ምን በል ተነስ ሲለው የሞተው ርዕሳችን ምን አለ? የሞተው ቀና ብሎ ተቀመጠ ይላል። ክብር ምስጋና ለመድኃኔዓለም ይሁን። በእውነት አያችሁ፣ በደንብ አስተውሉ። ተቀመጠ ብቻ አይደለም መናገር ጀመረ። ሕያው እንደሆነ ካረጋገጠ በኋላ ወስዶ ለእናቱ አሳቀፋት። እንደገና ሳመችው፣ እንደገና ታቀፈችው። እየሰማችሁ ነው? ያ ለለቅሶ የመጣ ሰው ሲዘምር ዋለ። ጥቁር ለብሶ ሲዘመር ለእድሩ መጥቶ ያ ለእድሩ የተሰበሰበው ድግስ ልደቱን አከበረበት። መቃብሩ ላይ ቆሞ ዘመረ። የተገዛው የሬሳ ሳጥን ተፈልጦ ማገድ ሆነ። እግዚአብሔር ታሪክን ቀየረ። የትንሣኤ ይሰራል እግዚአብሔር። ዛሬም እያለቀሰች ያለች ኢትዮጵያን አታልቅሽ ብሎ እንባዋን ያብስላት። የሞቱ ልጆቻቿ ብዙ የሆኑባት ይቺ መበለት ኢትዮጵያ ዛሬም ታለቅሳለች። ይህንን የሚያጽናናውን ቃል፣ እንደገና ሕይወት የሚዘራውን ቃል ለኢትዮጵያ ያሰማልን። የሰማነውን ይባርክልን።
ካመሰግናችሁ።